አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ፣ እንዲሁ የመጽሐፍ ቅዱስን ትምህርት ቃል በቃል ምዕራፍ በምዕራፍ አንቀጽ በአንቀጽ ሕይወታችንን የምንፈልግ እግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ስሙ ለዘላለም ብሩክ ይሁን ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ለዘላለም አሜን። እንግዲህ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7 ላይ ነበር የቆምነው። ትናንትና ወዲያ በነበረን ትምህርት ባልና ሚስቶች በሩካቤ ሥጋ ጉዳይ እንዴት ሊያደርጉ እንደሚገባ የተሰጠውን ትምህርት አይተን ቆመን ነው የነበርነው። ከቁጥር 8 ጀምሮ ያለውን ሀሳብ እንቀጥላለን። ላላገቡና ለመበለቶች ግን እንዲህ እላለሁ፣ እንደኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላል። ራሳቸውን መግዛት ባይችሉ ያግቡ። ቅዱስ ጳውሎስ ያላገቡ ያው ገና ድንግል የሆኑ ማለት ነው፣ ላጤዎች እንደማለት ነው። መበለቶች ባል የሞተባቸው ማለት ነው፣ ወይ ሚስት የሞተባቸው። እነዚህ ሁለቱም ሰዎች ያው ብቻቸውን ነው የሚኖሩት። እንደ ቅዱስ ጳውሎስ ቢሆኑ በግል የግሉን ሀሳብ ነው። እሱንም በድንግልና ቢኖሩ ቢያገለግሉ እግዚአብሔርም መልካም ነው ይልና፣ ካልሆነ ግን በምኞት ከሚቃጠሉ መጋባት ይሻላል። ምኞት እንደ እሳት ያቃጥላል ማለት ነው። ያችን ለእኔ በሆነች ያም ለእኔ በሆነ እያሉ መዋል ማደር እንደ እሳት የሰው ልጅ ነፍስ ስለሚያቃጥል በምኞት መቃጠል የሚለው ቃል ይህንን ይገልጣል። ስለዚህ መጋባት ይሻላል። መጋባት እና ወይም ደግሞ እንደ ቅዱስ ጳውሎስ በድንግልና ጌታ ማገልገል ሁለቱ አማራጮች ናቸው። ከዚህ ውጭ ሌላ አማራጭ የለውም ክርስቲያን። ስለዚህ እንደዚህ ቢሆን ይሻላል ይልና ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም ጌታ እንጂ። አሁን የሰማው ቃል ጌታችን ኢየሱስ ክርስቶስ በተለያየ ጊዜ ስለ ፍቺ አጥብቆ ያስተማረው ትምህርት ፍቺ ጽዩፍ እንደሆነና እንደማይገባ ግፍም እንደሆነ ጭምር ብዙ ጊዜ በተለይ በብሉይ ኪዳን የነበሩት አባቶች ሚስቶቻቸውን እያፈኑ እየገደሉ ሚስቴ ሞታለች ሌላ ማግባት እችላለሁ ወደሚል ደረጃ ደርሰው የልባቸው ጥንካሬ በዚህ ልክ ስለነበረ ጽሕፈቷን ሰጥቶ ይስደዳት ፈትቼሻለሁ የሚለውን ጽሕፈት ፈቶ ይስደዳት የሚለውን የሙሴን ሕግ እየተከተሉ ይኖሩ ነበር። ጌታ ከመጣ ግን ሚስት እንዳትፈታ ባል እንዳይፈታ በጥብቅ የፍቅር ማሰሪያ እንዲኖሩ አስተምሯል። ስለዚህ ይህን ትምህርት ከሐዋርያት ሰምቷል ጳውሎስ። በተለይም መገለጥ የጌታን ትእዛዛት የተረዳ ሰው ስለሆነ እዚህም ጋር ከባሏ የተለየች ሚስት ተለያይታ እንዳትቀር ነው የሚመክራት። አንዳንድ ጊዜ መለየትን ለነፃነት ያያል ሰው፣ ፍቺን እንደ ትልቅ እረፍት፣ ግን ውጤቱ ደግሞ ብዙ መዛዝን ያለው ባልና ሚስቶች ከተፋቱ በኋላ በማይሆን ነገር ከተፋቱ፣ የማይሆን ማለት ለምሳሌ በዝሙት ምክንያት ቢሆን እሺ፣ ወይም በሞት ምክንያት ቢሆን፣ ግን በማይሆኑ ነገሮች መፋታት ተመልሶ ይታረቁ እንጂ ሌላ እንዳያገቡ ነው የሚያዘው። ሚስት ከባሏ ብትለያይ ሳታገባ ትኖር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛለሁ። ባልም እንደፈለገ እንደ ልቡ በቃ አልፈልግሽም ሊላት አይችልም ተነስቶ። አምላካዊ ጌታ ያዘዘን ትእዛዝ መሆኑን መርሳት የለብንም። ሌሎቹን እሌላለሁ ጌታ አይደለም። ከወንድሞች ወገን ያላመነች ሚስት ያለች ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። አሁን ይሄ የጳውሎስ የግል ሐዋርያዊ ስልጣኑ ወይም ትምህርቱ ነው። ጌታ አይደለም ያለኝ አለ ቅዱስ ጳውሎስ። ትክክለኛ አገልጋይ መሆኑን የምታዩት ጌታ ያለውን ጌታ አለኝ ይላል፣ ያላለውን አላለኝም ይላል። አሁን ዝም ብሎ እንደ ዘመኑ ተናጋሪዎች የሚሰማውን ሁሉ ጌታ እንዲህ አለኝ እንዲህ ተናገራቸው አለኝ የሚል አይደለም ጳውሎስ። እውነት ለመናገር የተናገረውን ብቻ የሚናገር ነው። በእግዚአብሔር ስም የሚነገሩ ውሸቶች አደገኛ ናቸው። ስለዚህ ጌታ አለኝ እያለ የልቡን ሐሳብ ስሜቱን አይናገርም ነበር ጳውሎስ። ነገር ግን የራሱን የልቡን ስሜት እኔ ነኝ ያልኩት ብሎ ያስተምራል። አሁንም እንደዚህ እንደሰማችሁት እኔ ነኝ የምለው ይልና ከወንድሞቿ ግን ያላመነች ሚስት ያለች ቢኖር ማለት ክርስትናው የተሰበከ በነበረበት ዘመን ቀድሞ ትዳር ይዘዋል ሰዎቹ። አንዳቸው ያመኑ አንዳቸው ያላመኑ ናቸው። ነገር ግን አብሮ መኖር ጀመሩ። ቀድሞ ክርስቲያን የሆነው አንድ አካል ወይ ባል ወይ ሚስት ትሆናለች። ቤቱ እንዴት ይስተካከላል ታዲያ? እንደዚህ ከሆነ ምንድን ነው የሚሆነው? ይህንን ጥያቄ መመለስ ነበረበት ጳውሎስ። ስለዚህ ከወንድሞች ወገን ያላመነች ሚስት ያለች ቢኖር እሷ ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትን ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አይተውም። እንግዲህ እነዚህ ሰዎች ተጋብተው አጋጣሚም አንደኛው ክርስቲያን ሆነ፣ በዚህ ምክንያት ክርስቲያን ስለሆነ ትዳሩን ፈቶ መሄድ፣ ማፋታት፣ ማጣላት ተገቢ አይደለም። አንዳንድ ጊዜ እኛም ነን ቀደም ብሎ ሰዎች ምንም ዓለማዊ የሆነው እውቀት ሳይኖራቸው አንዳቸው ሌላ እምነት ተከታይ፣ አንዳቸው ሌላ እምነት ተከታይ ሆኖ ይጋባሉ። በኋላ ግን ወንጌል እየሰሙ ሲመጡ ያደረጉት ነገር ትክክል እንዳልሆነ ይረዳሉ። የዛን ጊዜ በቃ እኔ ከዚህ ሰውዬ ጋር መኖር አልፈልግም፣ እንደኔ አይደለም ወይ እሷ እንደኔ አይደለችም ተባብለው በመናናቅ ሊፋቱ አይገባም ነው። ምክንያቱም የእግዚአብሔር ቃል እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ፣ ከሁሉ ግን ፍቅር ይበልጣል ይላል። እምነት ይበልጣል የሚለው ሰው ነው እምነቱን እምነቴን አትመስልም አይመስልም ብሎ ፈቶ የሚሄደው። እንዲህ ሲባል ግን ይህንን ጥቅስ በመያዝ አንዲት ሴት ካላመነ ወንድ ጋር ብትጋባ ችግር የለውም ማለት አይደለም። ሳያውቁት በፊት ላረጉት እንጂ ወደፊት ለሚደረግ ስህተት መብት የሚሰጥ ጥቅስ እንዳይደለም ማወቅ ያስፈልጋል። ቤተሰቦች፣ ያላመነ ባል በሚስቱ ተቀድሷል፣ ያላመነች ሚስት በባሏ ተቀድሳለች። አለዛ ልጆቻቸው ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። እንግዲህ ምን ማለት መሰላችሁ? ያላመነ ባል በሚስቱ ተቀድሷል፣ ያላመነች ሚስት በባሏ ተቀድሳለች ማለት ቤቱ በአንዱ ባላመነው ሰው ምክንያት ይረክሳል ማለት ሳይሆን ያመነችዋ ሴት ቅድስና ለቤቱ ይተርፋል፣ ይብን ለባሏም ጭምር ባሏ እንዳይጠፋ ይጠብቀዋል። የዘላለም ሕይወት የማግኘት እድልም ጭምር ሊያገኝ ይችላል። ምክንያቱም ሚስቱ ስላመነች በፍቅር አንድ ቀን ወደ ሕይወት ታመጣዋለች። እንደገና ደግሞ ቤቱ ያ ቤት በዛ ያላመነው ሰው መንፈስ አይበረታበትም። የሚበረታው ሁሌ መንፈስ ቅዱስ ነው። ብዙ ጊዜ እኛ ሰይጣንና መንፈሱ የሚበረታ ነው የሚመስለን እና የቅድስና መንፈሳችን በውስጣችን ያለ ያደረ የክርስቶስ መንፈስና ኃይል ብርቱ መሆኑን የሚያሳይ ቃል ነው። ያላመነች ሴት በባሏ ተቀድሳለች ማለት በባሏ የተለየች ሆና ምትድን ሆና መለወጧ አይቀርም እንደማለት ሲሆን የእሷ ርኩሰት ወይም የእሷ አለማመን ቤቱን ይረብሸዋል፣ ያበላሸዋል ማለት አይደለም። ያ ማለት ግን ሴትየዋ ወይም ያላመነው ሰው ቤተሰቡን በመጥፎ አስተምሮዎች እና ንግግሮች፣ ልምምዶች ሊረብሽ አይችልም ማለት አይደለም። ግን የዛ ሰውዬ የዛ ቤት መኖር ቤቱን አያረክሰውም ማለት ነው። የተቀበልነው ቅዱሱን መንፈስ ነው። የተቀበልነው ቀዳሹን ባራኪውን ነው። የዘላለሙን ንጉሥ የማይሻረውን ስልጣን ያለውን ጌታ ነውና ይህንን የሚያሳይ ሐሳብ ነው። ልጆቻቸውም እንደዚሁ አንደኛው ካልተቀደሰ ወይም አንደኛው የረከሰ ነው ከተባለ ልጆቻቸውም ርኩሳን ይሆናሉ ማለት ነው። ምክንያቱም ልጆች ሲወለዱ ከሁለት ሰዎች እኩል ከዘርና ከሁለቱ ዘር ስለሚጣመሩ አላመንምና እሱ ርኩስ ነው ካለ ልጆች ግማሽ ሰውነታቸው የረከሰ ይሆናል ማለት። ስለዚህ እንደ logic የሚያመጣው ሀሳብ ነው። የማንንም ግን የማያምን ግን ቢለይ ይለይ፣ ወንድምም ቢሆን እህትም እንዲሁ በሚመስል ነገር አይገዙም። አይ የለም አንቺ እንደኔ ማታምኚ ክርስቶስን ማትቀበይ ማትወጂ ሁኝ ብሎ የሚያስገድዳት ከሆነና እንደዛ ካልሆንሽ ከአንቺ ጋር መኖር አልፈልግም ብሎ ካለ መለየት ከፈለገ መለየት ይችላል ነው። ምክንያቱም ክርስቶስ አይጣልም። ክርስቶስ ከባል ይበልጣል። ክርስቶስ ከሚስት ይበልጣል። ከልጆች ከእናት አባት ይበልጣል። ግን እንዲህ ሲባል ደግሞ ክርስቶስ ይበልጣል እያላችሁ ምክንያት እየፈጠራችሁ የምትፋቱ መሆን የለባችሁም። እግዚአብሔር ልብና ኩላሊትን ይመረምራል። ማንም ሰው በድፍረትና በኃጢአት በሚያደርገው በእያንዳንዱ ጉዳይ ተጠያቂ መሆኑን መርሳት የለበትም። ቅጣቱን ይከፍላል። ስለዚህ ለየት የሚፈልግ ይለይ ስለሚል ብቻ ተነስተሽ ቤትሽን ጓዝሽን ጠቅልለሽ እንድትወጪ ወይም እሱን ለማስወጣት ምክንያት እንዳታደርጊው መጠንቀቅ ያስፈልጋል። እህቴም ሆንኩ ወንድሜ በግድ አይገዙም ማለት ለስህተቱ አይገዙም የሚለው ሐሳብ እሱ atheist ከሆነ ወይም እሱ የማያምን ከሆነ በእሱ አለማመን ተገዝታ እንድትኖር አትገደድም ወይም አይገደድም ማለት ነው። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆን ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን ዘንድ በምን ታውቃለህ? ያው ሕይወት ታምራት ናት። ከኢየሱስ ክርስቶስ ጋር የቃና ዘገሊላ ሰርግ ቤት ይህንን ነው የሚያስተምረን፣ ሕይወት ታምራት እንደሆነች የጠራን ለሰላም ነው። እኛ ሰላማዊ ልንሆን እንጂ ተናቋሪዎች፣ ፍቺን ፈላጊዎች፣ ተከራካሪዎች፣ ልዩነትን divorce ን ፈላጊዎች መሆን የለብንም። እኛ ሁልጊዜም ቢሆን የሰላም ሰዎች መሆን አለበት። በሰላም ስለጠራን ክርስቶስ የቁጣ ልጆች ሳለን በሰላም በደሙ ታርቆ ተቀብሎናል። ይህንን እያሰብን የምንኖር ሰው ስለሆንን ሁሌ ማሰብ የሚገባን ሰላም ነው። እንደዛ ደግሞ ከሆነ በሰላም ስትኖሩ በትዳራችሁ ውስጥ አጠገብሽ ያለው ባል ያላመነ ከሆነ አንድ ቀን ወደ እምነት ልታመጪው ትችላለሽ። ሊቀደስ ይችላል። ታድኙ ይሆናል። ክርስቶስን በአንቺ መልካም አኗኗር እየተማረከ ኢየሱስ ክርስቶስን ሊመለከተው ይችላል። በአንተ መልካም አኗኗር እየተማረከች ጌታ ልታምነው እና ሕይወቷ አዳኟ መድኃኒቷ ጋር ልታምነው ትችላለች። ስለዚህ ተስፋ መቁረጥ አይገባም። ቶሎ ነገሮችን በመለያየት፣ በመጣላት፣ በመከራከር ከመቋጨት ይልቅ በፍቅር ቅድሚያ ሰጥቶ ማየት ይገባል። ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። ያው እያንዳንዳችን እግዚአብሔር የሰጠን ነገር አለ። እግዚአብሔር ደግሞ እኛን የጠራበት ዘመንና የጠራበት ክብር አለ። በራሳችን በተጠናዘ ክብር መመላለስ፣ አንዱን መናቅ፣ አንዱን ማንቋሸሽ፣ አንዱ ላይ አጉል ስልጣን ልሰልጥን ማለት ማስገደድ፣ እንደዚህ አይነት ነገር ሳይሆን የተሰጠን ነገር አክብረን በተሰጠን ጸጋ እያገለገልን ገብተን እንድንወጣ ነው የሚመክረን እግዚአብሔር ቃል። ብሩክ ይሁን ስሙ። ያስተማረን የመከረን እግዚአብሔር ቸርነት የእመቤታችን በረከት የጳውሎስ በረከት ጸሎቱ ይደርብን። እናንተ ትምህርቱ ካነጻችሁ አካፍሉት፣ like ሳታደርጉት አትውጡ። እግዚአብሔር ይባርካችሁ።